አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ዳሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በጎብዬ ሮቢት፣ በቆቦ ዋጃ ጥሙጋ፣ አላማጣ በርካታ ዝርዝር መረጃዎችን አጠናቅሬ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በተለይም ከጦር ግንባር የደረሱኝ መረጃዎች በርካታ ናቸው። እንዲሁም ጌታቸው ረዳ ታራ በተለይ ሰሞኑን በሰጠው መግለጫ ላይ በርካቶች ትርጉም ሰጥተውታል። ይህንም ወደ እናንተ የማደርስ ይሆናል። በሌላ መረጃ ጁንታው ለክፉ ቀን መሸሸጊያ በሚል በኮንክሪት ገንብቶ ዙሪያውን በጸረ ፈንጅ አጥምዶ እንዲሁም በወታደር ሲያስጠብቅ የነበረው የደደቢት ተራራ በጀግና የሀገር መከላከያ ሰራዊት እጅ መግባቱ ተሰምቷል። በሌላ በኩል በዋግኽምራ ኮረም ግንባር ህዝብ ለመዝረፍ በመልሶ ማጥቃት የተሰባሰበው የአሸባሪው ትህነግ ቡድን ከነሙሉ መሳሪያው ተደምስሷል። ይህ በእንዲህ እንዳለም እጅግ አሳዛኝ መረጃ ከወደ ጅማ ተሰምቷል። በጅማ ዞን ሸቤ ሰምቦ ወረዳ ጳጉሜ 1 ቀን 2014 ዓ.ም ነብር ባደረሰው ጉዳት ባልና ሚስት ህይወታቸው ማለፉ ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ከውጭ ወዳገኘነው መረጃ የሳምራ የግብጽ የልዑካን ቡድን ከ158ኛው የአረብ ሊግ የውጭ ጉዳይ ሚኒስትሮች ስብሰባ ረግጦ መውጣቱ ተሰምቷል። በሌላ በኩል አንዳንድ ዓለም አቀፍ መገናኛ ብዙኃን የተሳሳተ ዘገባ በኢትዮጵያ ሰሜናዊ ክፍል የቀጠለውን ግጭት ይበልጥ እያባባሰው መሆኑን ኒውዚላንዳዊ ጋዜጠኛና በተለይ የጂኦፖለቲካ ተንታኝ አልስተርን ቶምሰን ገለጹ። እነዚህንና በርካታ ሀገራዊ ዝርዝር መረጃዎች እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ የሳምራም በጀግናው መከላከያ ሰራዊት፣ በአማራ ልዩ ኃይልና የቁርጥ ቀን ጋሻችን የወሎ ፋኖ ብርቱ ትግልም ወራሪው የትህነግ ቡድን እንዳንበጣ እየፈረጠጠ እንዲሁም በየገደሉ ሙትና ቁስለኛ በማድረግ ሮቢት ከተማን በቁጥጥር ስር አውለውታል። ታዲያ አሁን ላይ ቆቦ ለመግባት አንድ ቦታ ብቻ እንደሚቀራቸው መከላከያችን አበስረዋል። በተለይም የእጅ በእጅ ጦርነትም ሲካሄድ እንደዋለ ለማወቅ ተችሏል። ታዲያ ሰሞኑን ጎብዬ፣ ሮቢት፣ ቆቦ፣ ዋጃ፣ ጥሙጋና አላማጣ ነፃ እንደሚወጡ ከወዲሁ እያበሰሩን ነው። ይህ በእንዲህ እንዳለ በሌላ በኩል ጁንታው ለክፉ ቀን መሸሸጊያ በሚል በኮንክሪት ገንብቶ ዙሪያውን በተለይ በፈንጂ አጥምዶና በወታደር ሲያስጠብቅ የነበረው የደደቢት ተራራም ጀግናው የሀገር መከላከያ ሰራዊታችን ከፍተኛ ተጋድሎ በማድረግ ምሽጉን ሰባብሮ በቁጥጥሩ ስር አድርጎታል። እጅግ የሚገርመው በተለይ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል እና እንዲሁም ፋኖ የማጥቃት ዘመቻ የደደቢት ተራሮች በከፍተኛ ተጋድሎ ነፃ መውጣታቸው ነው። የህወሓት ጉጀሌ ተራም ለክፉ ቀን ይሆነኛል ብሎ በከባድ ፈንጆች ያጠመደው የደደቢት ተራሮችን ጀግናው የመከላከያ ሰራዊታችን ምሽጉን ደረማምሰው ሙሉ በሙሉ ከህወሓት ነፃ አድርገውታል። ነፃም ብቻ ሳይሆን የአሸባሪ የህወሓት ከፍተኛ አመራሮች መግቢያ ጨንቋቸዋል ነው የተባለው። በተለይ በዚህ አካባቢ የህወሓት ከፍተኛ አመራሮች ይመሸጉበታል ተብሎ የታሰበ ቢሆንም ነገር ግን እንደ እቅዳቸው አልሄደላቸውም። በሌላ በኩል በዋግኽምራ ኮረም ግንባርም ህዝብ ለመዝረፍ መልሶ ማጥቃት የተሰባሰበው የአሸባሪው ትህነግ ወራሪ ቡድን ከነሙሉ ትጥቁ በወሳኙ ገዢ ቦታ ዛታ ላይ ተሰባስቦ እያለ በተወሰደበት መብረቃዊ ጥቃት ሙሉ በሙሉ ተደምስሷል። ይህ በእንዲህ እንዳለ ደግሞ እጅግ ገራሚ የሆነው አሸባሪውና ዘራፊው የትግራይ ቡድን መውጫ መግቢያ ቀዳዳ እንዳጣና በተለይ ለውጭ ሀገር ሚዲያዎችና በተለይ እሱን ለሚደግፉት ለምዕራባውያን እባካችሁ ከዚህ ጉድ አውጡኝ፣ እኛ ሰላም ነው የምንፈልገው በማለት አሁንም እያለቀሰ ይገኛል። በተለይ ሰሞኑን ጌታቸው ረዳም በአማራ ህዝብ ላይ የቀለደውን ቀልድ በርካቶች ትርጉም ሰጥተውታል። ታዲያ በመግለጫው ጌታቸው ረዳ እኛ ከአማራ ህዝብ ጋር ሰላም ነው የምንፈልገው፣ ጸብ አንፈልግም በማለት የሰጠውን መግለጫ ትናንት ሂሳብ እናወራርዳለን ባልነው መሰረትም ያወራርንባችሁን የሰቆቃ ዓመት እንደ ዘበት እርሱትና ዛሬ ወዳጅ ህዝብ ስንላችሁ አትጠራጠሩን። ከእናንተ የሚጠበቀው እንደ ጊዜው ተለዋዋጭ የሆነውን ተሩን አፋችንን እንደ ቅዱስ ቃል አምኖ መቀበል ብቻ ነው። ማሰብ፣ ማመዛዘን፣ ማስታወስ ምናምን ለእናንተ ምን ይፈይዳል? ምክንያቱም ደግሞ እናንተ ከሰው ተራ የማትቆጠሩ አህዮች ናችሁ በማለት ትርጉም ሰጥተውታል። ታዲያ የአርቲስት ጁንታው ጌታቸው ረዳ መልእክት ለእኛ ለአማራዎች ንቀት መሆኑ በዚሁ ማሳያ ነው ይላሉ በርካቶች ትርጉም ሲሰጡትም። በሌላ በኩል በጅማ ዞን ሸቤ ሰምቦ ወረዳ ጳጉሜ 1 ቀን 2014 ዓ.ም በተለይ ነብር ባደረሰው ጉዳት ባልና ሚስት ሕይወታቸው ሲያልፍ ሁለት የሚሊሻ አባላት ደግሞ ጉዳት እንደደረሰባቸው ተሰማ። በወረዳው የአደጋ ቴክኒክ ምርመራ አስተዳደር ረዳት ኢንስፔክተር ተረፈ ሁንዴሳ እንደተናገሩት ታዲያ አደጋው የደረሰው ጳጉሜ 1 ቀን 2014 ዓ.ም ከቀኑ 6 ሰዓት አካባቢ ነው ብለዋል። በዚህ የዱር እንስሳ አውሬ ንክሻ ሕይወታቸው ያለፈው አቶ ምችሎ ማሞ የ65 ዓመት ዕድሜ ባለጸጋ ሲሆኑ ባለቤታቸው ወይዘሮ አበበች ወልዴ ማርያም ደግሞ የ50 ዓመት መሆኑን ነው የተናገሩትም። ታዲያ ባልና ሚስቱ ነዋሪነታቸው በሰምቦ ወረዳ ሸቤ ከተማ ድሬ ጉዲና ቀበሌ ልዩ ስሙ ሰበቃ የሚባል አካባቢ ሲሆን አደጋው በደረሰባቸው ዕለትም ከግብርና ስራ እየተመለሱ ነበር ተብሏል። በሌላ በኩል አንዳንድ ዓለም አቀፍ መገናኛ ብዙኃን የተሳሳተ ዘገባ በኢትዮጵያ በሰሜኑ ክፍል የቀጠለውን ግጭት ይበልጥ እያባባሰ መሆኑን ኔዘርላንዳዊ ጋዜጠኛና የጂኦፖለቲካ ተንታኝ አልስተር ቶምሰን ገለጸ። መገናኛ ብዙኃኑ በታቀደ መልኩ በዘገባቸው ለአሸባሪ የህወሓት ቡድን እንደሚወግኑና ዓለም አቀፉ ማህበረሰብም የጠራ መረጃ እንዳይኖረው እያደረጉት እንደሆነ ነው የተናገረው። ታዲያ በአሸባሪ የህወሓት ቡድን ደጋፊዎች፣ መሪዎችና አዛኞች በኩልም በመገናኛ ብዙኃኑ የቀጠለውን የተሳሳተ ዘገባና መረጃ ስርጭት ዘመቻ ዓለም አቀፉ ማህበረሰብም እያሳሳተ እንደሚገኝና ለግጭቱም ጥፋተኛ አሸባሪ ቡድኑ እንደሆነም ነው የተናገረው። በተለይ ለአብነትም በትግራይ ምንም አይነት ወታደር ባልነበረበት ሁኔታ በተለይ በትግራይ የዘር ማጥፋት ጭፍጨፋ እየተካሄደ ነው የሚል የትዊተርና የማህበራዊ ትስስር ገጾችም ዘመቻ መካሄዱን አስታውሷል። በሌላ በኩል የግብጽ የልዑካን ቡድን ከ158ኛው የአረብ ሊግ የውጭ ጉዳይ ሚኒስትሮች ስብሰባ ረግጦ መውጣቱ ተሰምቷል። የግብጽ የልዑካን ቡድን ስብሰባውን ረግጦ የወጣ የጠቅላይ ሚኒስትር አብዱል ሐሚድ ድቤይባን አስተዳደር የውጭ ጉዳይ ሚኒስትሯ ናጅላን አልማንጉሽን ሰብሳቢነቱን እንደተረከቡ የግብጽ የልዑካን ቡድን በውጭ ጉዳይ ሳሚ ሽኩሪ እየተመራ ስብሰባውን ረግጦ መውጣቱ ተሰምቷል። ታዲያ የግብጽ የልዑካን ቡድን ከስብሰባው ረግጦ መውጣቱም በተለይ ለዱበይባ አስተዳደር እውቅና መንፈጉን የሚያሳይ ነው ተብሏል። ሊቢያ በአሁኑ ወቅት ባለ ሁለት ተቀናቃኝ ጠቅላይ ሚኒስትር ያሏት ሀገር ስትሆን በተለይ የድበይባ አስተዳደር የግብጽ የልዑካን ቡድን ድርጊትን በተለይ የአረብ ሊግን ማንቋሸሽ ሰነድ የሚጋፋ ነው ሲልም ተችቶታል። ክቡራት አድማጮች፣ ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው ቆየሁት። ኡመር ደሴ ቲዩብ ነኝ። ለዩቱብ ቻናሌ አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ السلام عليكم ورحمة الله وبركاته።